ሰላም family፣ እንዴት ናችሁ? ከኔ ጋር ፈጣሪ እየተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም። እናንተ ደህና ናችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንዴት ይዟችኋል ኑሮ፣ ህይወት እንዴት ነው? ምን ላይ ናችሁ? እኔ ጋር ፈጣሪ የተመሰገነ ይሁን ደህና ነኝ እላችኋለሁ። እስኪ አሁን ምን እየሰራው እንደሆነ ገምቱ፣ ገምቱ። እስኪ የምር ምን እየሰራው እንደሆነ ገምቱ፣ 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 ገምቱ። የምር ደህና ናችኋ? ግን አለው እኔ ፈጣሪ ይመስገን ደህና ነኝ። ምን እየሰራው እንደሆነ ገምቱ። በእርግጠኝነት ገምታችኋል ብዬ አስባለሁ ማለት ነው። አሁን በዚች ባሳየኋችሁ መንገድ የኔ የስፖርት ቦታ ናት ማለት ነው ውዶችዬ። ማታ ማታ አንዳንድ ጊዜ እንደዚህ በረድ ሲል ምናምን ነገር ትንሽ እንቅስቃሴ አደርጋለሁ በግቢ ውስጥ ማለት ነው። በነገራችን ላይ እንቅስቃሴ ማድረግ በጣም ለጤና ጠቃሚ ነውና ይኸውላችሁ ስራ ደክሜ ውዬ ከዛ እንቅስቃሴ አሪፍ ስለሆነ አረጋለሁ ማለት ነው። ምንም ቢደክመኝም ግን እንቀሳቀሳለሁ እና በተለይ ደግሞ እኛ እዚህ አረብ ሀገር ያለን ልጆች ማለት ነው አንዳንድ ጊዜ ማርያምን በጣም ያልበላነውን ሁሉ ነው ሰውነት የሚሆንብን። አንዳንድ ጊዜ ሙቀቱም እንደገና ደግሞ ምግቡ ስለማይስማማን የምንበላው ምግብ እዚህ ስለሚቀየር ሄዶ ቦርጫችን ላይ ብቻ ነው ቁጭ የሚለው፣ አይንቀሳቀስም፣ ጨጓራችን አይፈጭም። እኛ የለመድነው ሌላ ምግብ ነው፣ እንጀራ ነው የምንበላው። እንጀራ ደግሞ ያው በተፈጥሮም ለስላሳ ስለሆነ ሆድ አያደርቅምና ለዛ እዚህ ስንመጣ ምግብ ስለሚቀየርብን ጨጓራችን አይፈጭም። ስለማንንቀሳቀስ አንዳንዶቻችን ደግሞ ብዙዎቻችን ይደክመንና እራት አቅርበን ቶሎ ለመተኛት ምግባችንን አነሳስተን kitchen ገብተን እቃችንን ምናምን ካጠብን በኋላ ከዛ ቶሎ ምግባችንን ወይ ክላሳችን ይዘን ገብተን እንበላለን ወይ ደግሞ እዛው kitchen ኣችን በልተን ወዲያው እንተኛበታለን። ያ ሰውነት ሳይሆን የሚሆነን ማለት ነው ቦርጭ ነው ቁጭ የሚለው፣ ቦርጭ ነው ሄዶ ቁጭ የሚለው። እና ከቻላችሁ ባላቻችሁ ሰዓት ባለቻችሁ፣ በነገራችን ላይ ስፖርት ማለት ነው ቦታም አይፈልግም። ባለቻችሁ ሰዓት፣ ባለቻችሁ ነገር፣ ባለቻችሁ ጊዜ፣ በዛ ላይ ደግሞ በተቻላችሁ አቅም መንቀሳቀስ ካልቻላችሁ ደግሞ እንትን አድርጉ። ምንድነው ይሄ? በጊዜ እናንተ የምትጠቀሙት ምግብ በጊዜ ተጠቀሙ። ሰዎች ውስጥ ስላሉ ቀስ ቀስ እያልኩኝ ነው የማወራው እንዳረብሻቸው ብዬ ማለት ነው። ባለቻችሁ በምትችሉት አቅም ማታ ማታ ላይ የሆነ ይሄ ከባባድ ነገር አትጠቀሙ። እውነት ለመናገር ማለት ነው። እኔ ሰውነት የለኝም፣ ወፍራም አይደለሁም፣ በጣም ቀጭን ነኝ። ሰው ግን እወዳለሁ መንቀሳቀስ፣ ራሴን እንደዚህ ውፍር ማለት፣ ቦርጭ መሸከም፣ ይሄ ትከሻዬ ምናምን ውፍር ማለት አልወድም። በጣም በጣም ብዙ አመት ሆኖኛል እኔ አረብ ሀገር መስራት ከጀመርኩኝ፣ ግን ወፍራም አይደለሁም። አሁን እኔ ብታዩኝ ማለት ነው እውነት ለመናገር በሰውነት እኔና ጓደኛዬን ብታስተያዩ ያኔ ወፍራም ሰው ትልቅ ነው የሚመስለው። በጣም ትልቅ ሰው ምናምን የወለደ ምናምን ምናምን ነው የሚመስለው። ለዛ ራሳችንን መጠበቅ ግድ ይለናል። ነገ በጣም ብዙ ነገር ያስፈልገናል። Okay፣ አንዴ ራሳችንን ደግሞ መጣል ከጀመርን፣ አንዴ ስፖርት እየሰራን ካላስተካከልን ወይ ደግሞ እንቅስቃሴ ወዲያው ወዲያው እያደረግን ወይ በምግብ አንዴ ሰውነት ላያችን ላይ ከተሸከምን ግን አናስተካክለውም። እውነት ለመናገር በስፖርትም ቢሆን በምንም አናስተካክልም። ስለዚህ በትንሹ በትንሹ እዛው መቆጣጠር በጣም አሪፍ ነው። እና አቤት አሁን እኔ ብታዩ በኋላ የምተኛው እንቅልፍ ተኙ ተውኝ እላችኋለሁ። እና በጣም ይችን የምታክል ግቢ ካለቻችሁ ተነስታችሁ እንደዚህ ስፖርት ሳይሆን እንቅስቃሴ ማድረግ፣ እርምጃችሁን አስተካክላችሁ ማለት ነው። እርምጃችሁን እግራችሁን ስትራመዱ ደግሞ እግራችሁን ብድግ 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 እያደረጋችሁ፣ ዝም ብሎ ይሄ ግትት እያለ መሄድ አይደለም። ይሄ ብድግ ብድግ እግራችሁን እያነሳችሁ የምትራመዱት እርምጃ ማለት ነው። ሀታ ስራ ስትሰሩ ማለት ነው። ይሁን እንዴት ነው? ስራ ስትሰሩ ራሱ ይሄ ቀስ እያላችሁ ከምትሰሩ የሆነ ቅልጥፍ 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 የሆነ እግራችሁንም ቶሎ ብድግ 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 ስታደርጉ ሰውነታችሁ በሙሉ ይሰራል። ቀስ እያለ የምንሰራው ስራ ግን ሰውነታችንን አይንቀሳቀስም። ሰውነታችንን ስንሀርክ ስናንቀሳቅስ ምናምን በጣም ቆንጆ ነው ለራሳችን፣ ጤናችንን እንጠብቃለን። ይሄ የማንፈልገውን ቦርጭ ተሸክመን እውነት ለመናገር ከወፈርን ልብስ የምንፈልገውን ልብስ መልበስ አንችልም። እውነት እኛ የምንፈልገውን ልብስ መልበስ አንችልም። በጣም ነው የሚያስጠላው ልብስ መልበስ ራሱ፣ እንደፈለግን መዘነጥ አንችልም። ከወፈርን እንደፈለግን መንቀሳቀስ አንችልም። የፈለግነውን ነገር ማድረግ አንችልም። እና ከዚህ ሁሉ ያለመወፈር ይመረጣል። ጉዶችዬ ማሮችዬ፣ በተቻላችሁ አቅም ምክሬን ብትቀበሉ ደስ ይለኛል። እናንተ ጋር ያለውንም ብታካፍሉኝ እቀበላለሁ ማለት ነው። ያው የዕለት ከዕለት እንትን ላካፍላችሁ ብዬ ነው። ያኔ አንዳንድ ሰው አይወድም ስፖርት እንደዚህ እንቅስቃሴ፣ ማርያምን በጣም ብዙ ሰው አይቻለሁ አይወድም። ሄዳ እንደዚህ ልቀንስ ነው ምናምን ነገር ነው የሚሉት እና እንደዛ ነው እላችኋለሁ። ለማንኛውም አሁን ትንሽ ደከመኝ ማለት ነው እውነት ለመናገር። ምርጥ ስፖርት ሰራን። በስመ አብ። እና ውዶቼ እንደዛ ነው እላችኋለሁ። Oh my God። እና ደግሞ የኔ ክላሴ ይሄ ነው። የጸሎት እንትኔን አያችኋት እንዴት ነበረ?